ሰው ፈልጎ ነው መምጣት ያለበት። አሁን ትንሽ ድንብር ብሎብኛል፣ አንቺ በደንብ ማየት ስለምትችይ አቅጣጫ አሳይኝ መባል እና አንተ አቅጣጫ ስታይ ጥሩ አይደለም እኔ ላሳይ በጣም የተለያዩ ነገሮች ናቸው። አንዳንድ ሰዎች ለኛ አይደሉም። አንድ መጥፊያችንም ሊሆን ይችላል። ሁለት ደግሞ ዋጋችን ከማይታይበት ቦታ ላይ ተመላልሶ መሄድ ራስን መናቅ ነው። ፍቅር ይሄ የማትቆጣጠሪው ስሜት ሆኖ መጀመሪያ ተፈጠረ እንበል፣ ከዛ ሰይጣን ከኔ ሂድልኝ የሚያስብል ነገር ነው ሊሆን የሚገባው። እንደዛ ካልሆነ ከሰው ጋር ተኝተሽ ህሊናሽን አቅፈሽ ነው የምታየው። ከተሳለልን ገሃነም በላይ በጣም ከባዱ ገሃነም እድሜ ልክሽን ተጸጽተሽ መኖር ነው። የሆነ body chemical የመቀየር አቅም ያለው ነገር ነው ፍቅር። Because አንዳንዴ ፍቅር ይዞሻል እንዲያማረብሽ ምናምን ሲባል ሰምተሽ አታውቂም?
አንዳንዴ ደግሞ ከሳሽም ይባላል።
That is not ጤነኛ ፍቅር። ወደሽ የምትሸነፊለት ነገር አያደክምሽም። ምንድን ነው የሚባለው? እሺ ያለን ሰው አትከራከሪውም ወይም አታሸንፊውም። Like እሺ ብሏል ያ ሰው፣ እዚህ ጋር ይሄ ትልቅ ዳቦ አለ፣ እኔ ፍርፋሪ ይሻለኛል እንደማለት ነው። የማይፈልገን ሰው ጋር መቆየት because ትንሽ ፍቅር ትኖራለች እዛ ቦታ ላይ፣ ትንሽ መፈለግ ትኖራለች፣ ትንሽ affirmation ይኖራል። ቂም እንድንይዝ መጀመሪያ ለራሳችን ከፈቀድን በኋላ፣ because ቂም መያዝ የሆነ space create ያደርጋል። ብቻ እንጥራለን። የእኛ መንገድ ለማይመቸው ሰው መንገዳችንን ለመሸጥ በጣም ነው የምንጣጣረው። ከምንም በላይ ደግሞ ሴት ልጅ መመረጧ still እንደ ማሸነፍ ነው የሚታየው እና really ራሷን መምረጧ ነው በጣም ትልቅ ነገር። አንዳንዴ ህመምሽን አልተቀበልሽውም ማለት እያዳንሽ ነው ማለት አይደለም። አልተጋፈጥሽውም ማለት እዛ ቦታ ላይ እየደማሽ አይደለም ማለት አይደለም። እና ማስታገሻ መለጠፍ ምናምን ብዙ ጊዜ አያድነንም።
ሰላምና ጤና በያላችሁበት ይሁን። እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በጋብቻ የዩቲዩብ ቻናላችን ወደ እናንተ የሚቀርበው ትምህርተ እንግዳ የተሰኘ ፕሮግራማችን ተጀምሯል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን የዩቲዩብ ቻናላችንን ግን subscribe ያላደረጋችሁ subscribe እንድታደርጉ እንጋብዛችኋለን። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁኝ። እንግዳችን ሆነሽ እዚህ ስለተገኘሽ በጣም አድርገን እናመሰግናለን፣ አክብረሽን ስለመጣሽ።
Thank you።
ለተመልካቾቻችን ራስሽን ከማስተዋወቅ እንጀምር።
ሰላም እባላለሁ።
እሺ፣ በምን የስራ ዘርፍ ላይ ትገኛለሽ?
ሳይኮሎጂ ላይ ያለው ሬዲዮ ፕሮግራም አዘጋጅና አቅራቢ።
በጣም ቆንጆ። እሺ፣ እንግዲህ ድርጅታችን የሚሰራው በፍቅር ላይ እንደሆነ ታውቂያለሽ። መልህቅና ፍቅር እንዴት ትረጃለሽ ወይም ደግሞ እንዴት ትገልጫለሽ ከሚለው እንጀምር።
አሁን ነው መግለጽ የምችለው ነገር አይመስለኝም። To be honest ቅድም ያልኩሽ ነበር፣ አንዳንድ ጥያቄዎች በጣም ሰፊ ናቸው እና ይሄ እንደ ሰው የብዙ ጥያቄ የሰው ጥያቄ ነው actually፣ እና ፍቅርን መግለጽ የምችል አይመስለኝም። ግን በእኔ experience ካስጠጋሁት ምናል መድኃኒዓለም በቃ ትንሽ ትንሽ understand ካደረግኳቸው ነገሮች ውስጥ እሱ ነው የሚሆነው። Because ሌሎቹ condition አላቸው። So condition የሌለው እዛ ቦታ ላይ መታየት ያየሁት እዛ ነው እና maybe ለእኔ መድኃኒዓለም ሰው ፈጣሪ።
በጣም ቆንጆ። እሺ፣ በወንዶችና በሴቶች መካከል ያው relationship ይጀመራል እና በሁለቱ መካከል ካለው ግንኙነት ጋር አንጻር እንዴት ትረጃዋለሽ? ምክንያቱም አንድ ወንድ ለምሳሌ አንድን ሴት አፈቀርኩ ይላል፣ አንድን ሴትም አንድ ወንድን ለፍቅር ተመኝቼዋለሁ ወይም ደግሞ ወድጄዋለሁ የምትለውንስ በምን መልኩ ትረጃዋለሽ?
ትናንት ከሆነ ሰው ጋር ምን እያወራው ነበር መሰለሽ? አሁን ያለንበት ዘመን ፍቅር በጣም በሚገባው ልክ romanticize እየተደረገ አይደለም። በጣም ደስ የሚል ነገር ምናምን እና I guess ሳይንስም የሚረዳው force ነው ብዬ አላስብም፣ ሰውም የሚረዳው force ነው ብዬ አላስብም። ግን ከሰው መሆን አንዱ experience እና በጣም ትልቁ በጣም እኔ የማመሰግንበት እዚህ ፍቅር ነው። Especially አንቺ ያልሽው ይሄ romantic love ወይም በተለያየ ጾታ መካከል ያለ ፍቅር የሆነ body chemical የመቀየር አቅም ያለው ነገር ነው ፍቅር። Because አንዳንዴ ፍቅር ይዞሻል እንዲያማረብሽ ምናምን ሲባል ሰምተሽ አታውቂም?
አንዳንዴ ደግሞ ከሳሽም ይባላል።
That is not ጤነኛ ፍቅር። ከከሳሽ ከጠቆርሽ ጤነኛ ፍቅር ውስጥ አይደለም ያለሽው። የራሱ ስራ ይጠይቃል ፍቅር፣ ግን ከአንቺ ሊቀንስ አይገባውም። At least one thing በደንብ የምረዳው ነገር ከአንቺ ሊቀንስ አይገባውም ፍቅር። So ይሄ የሚያፈካሽ፣ አንቺን የሚያሳድግሽ፣ ውስጥሽ ያለውን ሰውነት በደንብ የሚያወጣ ሲሆን ትክክለኛ የፍቅር ኃይል እሱ ነው ብዬ አስባለሁ። ደስታ በጣም በጣም ትንሽ emotion ነው ለእኔ to be honest። ከስራዬም አንጻር ስለሆነ maybe ለ emotion በጣም ትልቅ ቦታ ስላለኝ ይመስለኛል። ደስታ በጣም ትንሽ ስሜት ነው፣ ግን እንደ ሰው የምናስተናግዳቸውን ስሜቶች ነው ከሌላ ሰውም ጋር የማስተናገድ አቅም ሊኖርሽ ይገባል። ስትደክሚ፣ ስታፍሪ፣ ስትሸማቀቂ፣ ስትኮሪ፣ ስታሸንፊ ምናምን የራሳቸው የሆነ emotion እንድታስተናግጅ ያደርጉሻል። So የግድ ደስተኛ መሆን አለባቸው ሳይሆን ሰው በመሆን ውስጥ የምታገኘው ነገር at least ራስሽን ስትሆኝ ከምታገኘው ነገር ሊያጎድል አይገባውም። እኔ ራሴን ሆኜ የማገኘው ነገር አለ። ከሰው ጋር ሲሆን ከአንድ ሁለት መድኃኒቱ የሚባለው እኮ ለዛ ነው። የሆነ ተጨማሪ ኃይል አለ የሚጨመር የሚደረብ ነገር እና አቅም ሊሆነኝ ይገባል። አቅም ሊሆነኝ ይገባል፣ ግን ሁሌ ደስተኛ ሊያደርገኝ ይገባል ማለት አይደለም። Emotion ኦችን የማስተናገድ አቅም ግን ሊኖረኝ ይገባል ከዛ ሰው ጋር። እና I guess emotionally naked መሆን ወይም emotionally እርቃንን መታየት ቃሉ ከገለጸ።
በጣም ቆንጆ። አንዳንዴ ደግሞ ሰዎች ምን ይላሉ? ፍቅር በጣም ትልቅ ኃይል ነው፣ ግን በዛ ትልቅ ኃይል ውስጥ ለዛ ሰው ደካማ መሆን አለብኝ የሚል አገላለጽ አላቸው። እና ፍቅር ትልቅ ኃይል ነው፣ ግን ደካማ የማድረግ አቅም አለው?
ወደሽ የምትሸነፊለት ነገር አያደክምሽም። ምንድን ነው የሚባለው? እሺ ያለን ሰው አትከራከሪውም ወይም አታሸንፊውም። Like እሺ ብሏል ያ ሰው፣ ምንም ልትከራከሪው አትችይም። ፍቅርም እንደዛ መሰለኝ፣ ወደሽ ዝቅ የምትይለት ነገር ነው። የሚያሸንፈኝ ነገር ነው ብዬ ማሰብ አልፈልግም። So ወደን ዝቅ የምንልለት ነገር yes ነው። አንድ ሰው ከዙፋኑ ዝቅ የሚልበት ነገር ይኖራል፣ ግን በፍቃድ ነው የሚሆነው። ከዛ ሰው ጋር እኩል ለመሆን ለዛ ሰው ዝቅ ማለት፣ ለዛ ሰው መነሳት ስላለብን ሊሆን ይችላል እንጂ የሚያደክም ቃሉ በጣም ጠንካራ ነው I guess።
ስለዚህ በዛ መንገድ ነው የምትረጂው ማለት ነው። በጣም ቆንጆ።
ለምሳሌሽ መረዳቴን ይመስለኛል እምልሽ፣ ነገ ብትጠይቂኝ መልሴ ሌላ ነው ሊሆን የሚችለው probably። እና I have እንደዚህ open የሆነ spectrum ለመልሶቼ፣ exactly ጥቁር exactly ነጭ የምለው መልስ የለኝም። ለዛ ነው።
እንደ ሁኔታዎቹ ይቀያየራሉ ማለት ነው።
Probably.
በጣም ቆንጆ። በፍቅር ግንኙነት ውስጥ ደግሞ አንዳንድ ጊዜ የምንወደውን ሰው እንዳላስከፋው በማለት በጣም ብዙ ነገሮችን በዝምታ የምናልፍበት አጋጣሚ ይፈጠራል አይደል? ያንን ሰው ማጣት አልፈልግም፣ ስለዚህ ጥፋትም ሲያጠፋ ዝም ማለት አለብኝ፣ ዝምታ ወርቅ ነው ይባላል። እና የምትወጂውን ሰው ነገሮችን ሁሉ ወይም ደግሞ ጥፋቶችን ሁሉ በዝምታ ማለፍ ያስፈልጋል ወይስ አያስፈልግም? ከዚህ አንጻርስ?
የመጀመሪያው ነገር ዝምታ ወርቅ አይደለም። ትናንት ከተነገረን ዛሬ ጥያቄ ውስጥ መግባት ካለበት ነገር አንዱ is ዝምታ ወርቅ አይደለም። ዝም ካልሽ አይታወቅም ምን እንደሆነ ውስጥሽ ያለው ነገር። Plus ደግሞ የሆነን ሰው ላለማጣት እያልሽ የምትይዢው ነገር ካለ፣ የምትሰሪው ድራማ ካለ፣ or የማታሳዪው ማንነት፣ ይህን ማንነት ቢያውቅ ጥሎኝ ይሄዳል የሚባሉ ነገሮች ካሉ፣ የፈራሽውን ነገር ዝም ብለሽ እየተከላከልሽለት it's like ማስታገሻ ነው፣ መድኃኒት አይሆንም። ማስታገሻ ደግሞ ህመሙን አያጠፋው፣ እድሜውን ነው የሚያረዝመው። እና አለመነጋገር especially ዝምታ ወርቅ ነው። ትናንት ላይ ከተነገሩን ዛሬ ራሳችንን አስተምረን ልናልፈው ከሚገባ ነገር እሱ ነው የሚሆነው። እና መነጋገር is everything፣ በተለይ relationship ላይ፣ because ከሆነ ሰው ጋር relationship ውስጥ ስትገቢ የራሱ ትናንት አለው፣ የራሱ አስተዳደግ አለው፣ የራሱ ነገ ይኖረዋል። እድሜ ልኩን ሲነገረው የነበረው ነገርን አንቺ የሰማሽው ነገር ማንነታችሁ በደንብ ሊለያይ ይችላል። ፍቅር ብቻውን በቂ ስለማይሆን እና ፍቅርን ትርጉም የሚሰጠው ንግግር ነው፣ የመግባባት አቅም ነው ትልቁ ነገር። እና ላለማስከፋት is how do you know እንደሚያስከፋው ያን ሰው ካልተናገርሽው ወይም የሆነ risk ውስጥ ለመጣል በጣም የምትሳሽለት ነገር ከሆነ how do you know ያን risk በደንብ ብትጋፈጡት relationship ኡ ለእናንተ functional እንደሆነ፣ እየጠቀመሽ እንደሆነ እንዴት ነው የምታውቂው? እና relationship ይሄ ፈርተን እንድች የምንይዛት ነገር ነው ብዬ አላስብም። Because ቀኑ ሲደርስ ሁሉም ሰው ማንነቱን ያሳይሻል፣ especially ከሰው ጋር ስትሆኝ። And ፍቅር ደግሞ logical ከሆነው ማንነታችን በላይ emotionally የምንተያይበት ቦታ ነው እና I don't think በዛ መንገድ የሚሰራ።
ስለዚህ ሁሉንም ነገሮች በግልጽ ማውራት አለባቸው ማለት ነው። እያንዳንዱ ትንንሽም ነገሮች ቢኖሩ አንዳንድ ጊዜ አንዳንድ ጥፋቶች ቀላል የምንላቸው ነገሮች ይሆናሉ እና ዝም ብለን ስናልፍ ያ ሰው notice ሊያደርግ ይችላል የምንላቸው ሁኔታዎች አሉ። እና ስለዚህ ሁሉም ነገሮችን ግዴታ መናገር አለብን ማለት ነው ወይስ አንዳንዶቹ ይታለፋሉ?
አሁን የጠየቅሽኝ ጥያቄ ከመጀመሪያው ጋር literally የተለያየ ጥያቄ ነው። ብናገረው አስቀይመዋለሁ፣ አስቀይማታለሁ ብዙ ነገር የያዘ ነገር ነው አይደል? ውስጡ ሁሉን ነገር መነጋገር አለባቸው ደግሞ totally ሌላ ጥያቄ ነው። ሁሉን ነገር መነጋገር ላይጠበቅብሽ ይችላል፣ ግን ይሄ ተጠያቂነት relationship ላይ በጣም ነው የሚሰራው። ለምሳሌ ስላልጠየቅሽኝ ነው ያልነገርኩሽ፣ ግን በዛ ሰው ህይወት ላይ ትልቅ ትርጉም ያለው ነገር ሊሆን ይችላል። ባትጠየቂ መናገር ያለብሽ ነገር አለ። የሆነን ሰው relationship ውስጥ ስትጀምሪ፣ ነገሽ ላይ ማለት ስትጀምሪ ምናምን ሳትጠየቂ መናገር ያለብሽ ነገር ተጠያቂነት ነው የሚሆነው።
ተግባቦት ደግሞ የምትተያይበት መንገድ ነው። Balance መስራት ያለበት ከሁለቱ ሲመጣ ነው። ግን ዝምታ የሚሰጥሽን አቅም ያለውን ያህል በጣም ብዙ ነገር የማፍረስ አቅም አለው። ዝም ሲል በጣም ነው የሚያስፈራው። ሲደፈርስ እኮ ነው የምታውቂው፣ ቆሻሻውን የምታዩ፣ ያለበትን state የምታዩ ያኔ ነው። እና ብዙ ነገር ስክን ሲል በጣም ነው የሚያስደነግጠው፣ በተለይ የሰው relationship ላይ። እና it depends, to be honest, ያሉበት ቦታ ላይ ምናምን። ግን ማውራት is everything። ቅድም ነግሬሻለሁ። በጣም ወሬኛ ነኝ በተፈጥሮ። So የኔ ትልቁ የፍቅር ቋንቋ communication። So እንዲህ እንዲህ ማልልበት ነገር እሱ ነው የሚሆነው። ግን የምርም communication is the key። ተግባቦት በጣም ትልቅ ነገር።
ልክ ነው። ስለዚህ ከአንቺ ከተረዳሁት በንግግር የማይፈታ ችግር የለም ወይም ደግሞ አለመግባባቶች የሉም ብለሽ ታምኛለሽ ማለት ነው።
Not really. At least አለመፈታቱን ታየዋለሽ። ያ ሰው አቋሙ ምን እንደሆነ፣ አንቺ አቋምሽ ምን እንደሆነ ትታያለሽ ነው እንጂ ንግግር ብዙ ነገር የመፍታት አቅም አለው፣ ግን ሁሉን ነገር ላይፈታም ይችላል። To be honest ግን at least ሁለታችሁም ሞክራችኋል፣ ሁለታችሁም ወደ ሆነ ቦታ ሄዳችኋል፣ የምታዩበትን መነጽር ታውቃችኋል። ግግም ብላችሁ አይደለም ያደረግኩት መነጽር ቢጫ ስለሆነ ሁሉም ነገር ቢጫ ነው ለእኔ ብለሽ የዛን ሰው የሚያየውን ነገር value እያሳጣሽው አይደለም። At least ትተዋወቃላችሁ፣ ምን አይነት perception እንዳላችሁ ለህይወት፣ እይታችሁ ምናምን። ባይፈታውም ግን እየሞከራችሁ ነው፣ እየሰራችሁ ነው ለዛ ቦታ። አቅም አለው ንግግር፣ ግን ሁሉን ነገር የመፍታት አቅም ላይኖረው ይችላል ሁሌ።
በጣም ቆንጆ። አንዳንዴ ደግሞ በፍቅር ግንኙነት ውስጥ ሆነሽ የፍቅር አጋርሽን ወይም ደግሞ የትዳር አጋርሽን የማትወጅለት ማንነት ወይም ደግሞ ባህሪያቶች ይኖራሉ አይደል? ሁላችንም የመጣንበት አስተዳደግ፣ ቤተሰብ፣ አካባቢያችን የነበሩ ሰዎች የተለያየ አይነት ነው እና የፍቅር አጋርሽን ወይም ደግሞ የትዳር አጋርሽን የማትወጂው ማንነቱን ወይም ደግሞ ባህሪውን እንዴት ልታስተካክይ ይገባል? ብዙ ጊዜ ሴቶች ብልህነት አላቸው ወይም ደግሞ የወንድ ልጅ የማይፈልጉትን ነገር ቀስ በቀስ የመቀየር አቅም አላቸው ይባላል እና አንቺ ከራስሽም ተሞክሮ ሊሆን ይችላል፣ አንድ ሰው አጠገብሽ ያለ በጣም የምትወጂው ሰው ነው፣ ግን የማትወጂው ማንነትን በምን መንገድ ታስተካክይለታለሽ ወይም እንዲያስተካክል ትረጂዋለሽ?
Strongly የማምነው ነገር ሰው ሲፈልግ ብቻ ነው የሚቀየረው በየትኛው መንገድ። And በጣም አድካሚው ነገር by the way ሰው ለመቀየር መሞከር ነው። እቀይረዋለሁ፣ እቀይራታለሁ የማይሆን ነገር ነው። Especially ደግሞ እንደዚህ የምንለው ስለ ፍቅር ግንኙነት እያወራ ነው አይደለ? ስለዚህ ለአቅመ አዳምና ለአቅመ ሔዋን የደረሱ ሰዎች ናቸው። የራሳቸው አመለካከት እርግጥ አድርጎ ያመኑበት መሬት የያዘ አመለካከት ነው እየታገልን ያለ ነው። እና እቀይረዋለሁ፣ እቀይራታለሁ በጣም ከባድ ነገር። መቀየር ይፈልጋሉ፣ እርዳታ እየጠየቁ ነው። ሌላኛው ነገር ነው የሚሆነው። እና ለምሳሌ በ counseling process የሆነ ሰው ሶስተኛ ሰው መጥቶ እንትናን አክሚልኝ ሊልሽ አይችልም። ያ ሶስተኛ ሰው ይፈልገዋል ወይ ነው የሚባለው አይደል? Because ሰው ፈልጎ ነው መምጣት ያለበት። አሁን ትንሽ ድንብር ብሎብኛል፣ አንቺ በደንብ ማየት ስለምትችይ አቅጣጫ አሳይኝ መባል እና አንተ አቅጣጫ ስታይ ጥሩ አይደለም እኔ ላሳይ በጣም የተለያዩ ነገሮች ናቸው። So የማትወጂውን ባህሪ communicate ለማድረግ መሞከር አንድ ነገር ነው፣ ወይም የማትወደውን ባህሪ communicate ማድረግ። ከዛ ግን እነሱ ይፈልጉታል ወይ ነው። Because አንዳንድ ሰዎች ሲፈልጉ ለሰው ብለው ራሳቸውን ይቀይራሉ። የፍቅር አቅሞች ነው ብዬ አስባለሁ። በጣም ብዙ ሰው አውቃለሁ። በጣም ከባድ ሱስ ውስጥ የነበሩ ሰዎች ፍቅር ሲይዛቸው እሱን ከሚከፋው እሷን ከሚከፋት ብለው ይተውታል። ከውስጥ የሚመጣ ለውጥ ነው እንደዚህ አይነት ነገር። ግን እቀይረዋለሁ፣ እቀይራታለሁ ብለውም ግንኙነት ውስጥ የሚገቡ ሰዎች አሉና ራሳቸው ላይ ትልቅ የቤት ስራ የሚጥሉ ሰዎች ማለት ነው። እና ሰው ሲፈልግ ብቻ ነው የሚቀየረው። ፈልጎ እርጅኝ የሚባለው ነገር ከመጣ ወይም አብረን እዚህ ቦታ ላይ እንስራ የሚባለው ነገር ከመጣ እንደየባህሪው የራሱ የሆነ መንገድ ይኖረዋል። ግን ሰው ሳይፈልግ፣ እዛ ቦታ ላይ መሄድ ሳይፈልጉ፣ ባህሪውን ተቀብለውት፣ ያጠፋቸውም ሊሆን ይችላል እኮ፣ ባህሪውን ተቀብለውት ግን ይሄ ባህሪ አንተን እየጠቀመ አይደለም፣ አንቺን እየጠቀመሽ አይደለም፣ እኔ ሳየው ጥሩ አይደለም ብለሽ የሰው ባህሪ force አይደረግም። ብታደርጊም ድካም ነው የሚሆነው ለሁለቱም ሰዎች። እና ሰው ሲፈልግ መረዳት ሲጠይቅ የመርዳት ነው እንጂ ሰው የመቀየር፣ ሰውን አቅጣጫ የማስቀየር ምናምን ነገር ለእኔ የሚሰራ አይመስለኝም። እኔ በግሌ የማምነው ነገር ራስ ላይ ብዙ ጫና ማብዛት ነው ብዬ ነው የማስበው።
በጣም ቆንጆ። እሺ፣ አንዳንድ ጊዜ ደግሞ ይሄኛውን ነገር ብዙ ጊዜ ሴቶች እንጠቃበታለን ብዬ አስባለሁ። አብሮሽ መሆን የማይፈልግን ሰው አንቺ ብቻ ስለምትወጂው እዛ ሰው ላይ በጣም ዋጋ የሚከፍሉ ሰዎች አሉ። ያንን ሰው ወደዋለሁ፣ ያንን ሰው ላጣው ስለማልፈልግ ያንን ሰው አጠገቤ እንዲሆን የሚከፈለውን ያክል ዋጋ መክፈል አለብኝ ይላሉ። እና በእንደዚህ አይነት ሁኔታ ውስጥ ላሉ ወጣቶች፣ አብዛኛውን ጊዜ ደግሞ በዚህ አይነት ሁኔታ ውስጥ ላሉ ሴቶች ምን ትመክሪያለሽ?
ቅድም እያልኩሽ ነበር አይደለ? ስለ relationship ለምን እንደማወራ እኔ ራሴ አላውቅም። I guess ደፋርም ስለሆንኩኝ ይመስለኛል። በህይወት ውስጥ ግን አንድ ሁላችንም ስናድግ ያልተነገረን ነገር ሁሉም ሰው አይወዳችሁም አልተባልንም።
የእኛም ላልሆነ ሰው እንጠራለን። የእኛ መንገድ ለማይመቸው ሰው መንገዳችንን ለመሸጥ በጣም ነው የምንጣጣረው። ከምንም በላይ ደግሞ ሴት ልጅ መመረጧ still እንደ ማሸነፍ ነው የሚታየው እና really ራሷን መምረጧ ነው በጣም ትልቅ ነገር። ትዳር ማግኘቷ እንደ ማሸነፍ እንደ ትልቅ ነገር ነው አሁንም የሚታየው። Not really ብረት መዝጊያ መሆኑ አሁንም ለወንድ ልጅ ስኬት የሚደረገው እሱ ነው እና እንደዚህ አይነት definition ኖች በጣም ነው የሚያጠፉ ብዙዎቻችን እንደ mass ማለት ነው። እና የማይፈልገንን ሰው መቀበል ነው የመጀመሪያው ትልቁ pain የሚሆነው። አው ሰሉ እንትን አልፈለገሽም ማለት ለራስ በጣም ትልቅ ህመም ነው። አልተፈለግኩም የሚባለውን ነገር ለራሴ ከምነግረው ሊፈልጉኝ ይችላሉ የሚባሉ ነገር የእነሱን ፍላጎት ማሟላት ላይ ነው በጣም ብዙዎቻችን ራሳችን ላይ ስራ የምናበዛው። እንትን በሆንለት ሊወደኝ ይችላል፣ እንትን በሆንላት ልትወደኝ ትችላለች፣ እንደዚህ አይነት ሳጥን ውስጥ ብገባ እኮ የእነሱ እይታ እዚህ ጋ ነው ያለው ብለን በጣም ብዙ ነገር እንሞክራለን እና የእኛ ካልሆነ አልሆነም ነው። ይሄ እግዜር ስላላለው ስላለው አይደለም። አንዳንድ ሰዎች ለኛ አይደሉም። አንድ መጥፊያችንም ሊሆን ይችላል። ሁለት ደግሞ ዋጋችን ከማይታይበት ቦታ ላይ ተመላልሶ መሄድ ራስን መናቅ ነው በጣም ብዙ ጊዜ። እና ሰዎች እንዲያውም ያን ያህል የመዋሸት አቅም አላቸው ብዬ አላስብም። እንደሚፈልጉሽ የሚነግሩሽ በጣም ብዙ መንገድ ይኖራቸዋል። እንደማይፈልጉሽ የሚነግሩበት ብዙ መንገድ ይኖራቸዋል። እና አንዳንዴ እናደርጋለን፣ ይሄ story ውን ስናየው ደስ አይልም። ያ ሰው እንዳልፈለገኝ አውቄያለሁ። ሰው እንዳልፈለገኝ ለራሴ ከምነግረው potential ኡን ባየው ነው የሚቀለኝ። ግን እኮ ጥሩ ሰው ነው፣ ለአንቺ ጥሩ ሰው ነው ወይ? ለአንቺ ጥሩ ሰው ካልሆነ ለሌላ ሰው ጥሩ ሰው መሆኑ እኔን አይጠቅመኝም። ለራሱ it's good፣ ለራሷም በጣም ጥሩ ነገር፣ ግን ካልተፈለግን እዛ ቦታ ላይ ተመላልሶ መሄድ፣ ደጋግሞ መሄድ ራስን የምንንቅበት በጣም ትልቅ መንገድ ነው። ግን again በደንብ ነው የሚገባኝ፣ ከልጅነት ጀምሮ ያልተነገረን ነገር ነው። ሰው ሁሉም ሰው ሊወደኝ አይችልም የሚባለውን ነገር ለራሳችን በጣም ደጋግመን መናገር። ይሄ ሁሉም ሰው ሊወደኝ አይችልም ማጽናኛ አይደለም፣ ስለማይሆን ነው። እኔም ሁሉም ሰው አልወድም፣ ዝም ብዬ ሁሉንም ሰው ላልወድ እችላለሁ።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
እና ይሄ ያለመፈለግ ያለመወደድ ነገርን መቀበል በጣም ከባድ ነው ለብዙዎቻችን። እና አዳዲስ story እንሰራለን ያ story ስለሚከብደን መቀበሉ። እና story ው በሄደ ቁጥር again ቅድም እንዳልኩት ይሄ ማስታገሻ ነው የሚሆነው፣ አያድነንም። ረጅም ጊዜ ይሄድና ከዛ ምን ይሆናል? ይሄን ሁሉ ዘመን ከእሱ ጋር ሆኜ ከእሷ ጋር ሆኜ ደግሞ ሌላኛው ምክንያት ይሆናል ማለት ነው። እና አንድ ሰው አልፈለገንም ማለት የሆነ ሰው አይፈልገንም ማለት አይደለም። ምናልባት የምንዘጋጅበት ቦታ ይሆናል። Character build እያደረግን ሊሆን ይችላል እዛ ቦታ ላይ ለመሄድ። እና የኛ የሆነን ሰው እንዘጋዋለን። የኛ የሆነን በረከት እዚህ ጋር እናቆመዋለን። መድኃኒዓለም እዚህ ጋር ይሄ ትልቅ ዳቦ አለ፣ እኔ ፍርፋሪ ይሻለኛል እንደማለት ነው የማይፈልገን ሰው ጋር መቆየት። Because ትንሽ ፍቅር ትኖራለች እዛ ቦታ ላይ፣ ትንሽ መፈለግ ትኖራለች፣ ትንሽ affirmation ይኖራል። አንቺ እኮ ቆንጆ ነሽ፣ አንተ በጣም ጎበዝ ነህ ምናምን የሚባሉ ነገሮች። እና እነዛ ፍርፋሪዎች ናቸው ከሰው ጋር ስንሆን ትልቁ ነገር። ትልቁ ነገር አብሮን መስራት የሚፈልግ ሰው ይኖራል። እና ለዛ ምናልባት ብቁ ካልሆንን የምንማራቸው lesson ኖች ይለያያሉ። አንዳንዴ አለመፈለግን መጋፈጥ ሊሆን ይችላል። You know what፣ ሁሉ ሰው አይፈልገኝም፣ it sucks፣ ግን move እናደርጋለን። ከዛም ቢሆን የሚከብድበት ነገር ይኖራል። በተለይ ትዳር ከተሰራ በኋላ ምናምን በጣም የሚከብድ ነገር ይሆናል። ግን አንዳንዴ ህመምሽን አልተቀበልሽውም ማለት እያዳንሽ ነው ማለት አይደለም። አልተጋፈጥሽውም ማለት እዛ ቦታ ላይ እየደማሽ አይደለም ማለት አይደለም። እና ማስታገሻ መለጠፍ ምናምን ብዙ ጊዜ አያድነንም። በተቻለ አቅም ማንም ሰው ደግሞ ስለማይወስደን ነው። ይሄ የሚከብድሽ ቦታ ላይ ሰው በጣም ወስዶ አያጋፍጥሽም ራስሽ ካልከፈትሽው። የራሳችንን ዋጋ የምንመዝንበት በጣም ጤነኛ ያልሆነ ነገር አለን ሁላችንም። አንዳንዴ ምን ያህል ሰው ይፈልገኛል የራሳችንን ዋጋ የምንመዝንበት መንገድ ነው። ምን ያህል ሰው ከኔ ጋር obsessed ይሆናል፣ ምን ያህል ሰው እየገፋው ተመልሶ ይመጣል ብለን የራሳችንን ዋጋ መመዘኛ ልናደርገው እንችላለን። ጤነኛ ነው አይደለም፣ ግን ጠንካራ የሆነ boundary ላንቺ ነው፣ ለሰው አይደለም የሚሰራው። ይሄ ጥላ የሆኑ ሰዎች አሉ እንዳልሽው፣ ስትቀርቢ ይሄዳሉ፣ ስትሄጂ የሚከተሉ አይነት ሰዎች። እና ከእነሱ አይደለም ጥፋቱ። Especially የፍቅር ግንኙነት ሲባል ስለሌላ ሰው አናደርገው ብዙ ጊዜ፣ unless ትዳር ሆኖ ነጋችንን የምንሰራበት ቦታ ካልሆነ ስለኛ ነው የሚሆነው። እንዴት ነው ሰላም እዛ ሰው ጋር act የምታደርገው? ምን አይነት ማንነቴ ነው actually expose እያደረገብኝ ያለው? Because ሰው በጣም ትልቅ መስታወት ነው ምድር ላይ፣ ራስሽን ነው የሚያሳይሽ። እንዴት ራስሽ ላይ expectation እንዳለሽ፣ ይቅር ማለት ራስሽን ምን ያህል እንደሚከብድሽ፣ ትንንሽ መወደዶች ምን ያህል trigger እንደሚያደርጉሽ። Because ብዙዎቻችን ጤነኛ የሆነ attachment style አለን ብዬ አላስብም። አንዳንዶቻችን በጣም avoidant ነው attachment style ኣችን ነው። በልጅነታችን የሆነ ነገር እንጠይቅና no ስንባል አይ ድሮም አልፈለግኩትም ነበር ነው የምንለው፣ መጽናኛ ማለት ነው። በፍቅርም እንደዛ አለ። Anxious የሆነ attachment ያለን የሆነ ነገር ብለው ጥለውኝ ይሄዳል፣ የሆነ ነገር ብላ ጥላኝ ትሄዳለች። ቅድም ያልሽው ጥያቄ ማለት ነው። እና መጀመሪያ attachment style ኣችን ይሄን ለማድረግ እንሞክር። በደንብ ነው የሚጠበቅብን ብዙዎቻችን። ይሄን ለማወቅ ደግሞ የፍቅር ግንኙነት ብቻ ነው ራሳችን የሚያሳየን። So ለምንድን ነው የማይወደኝ ሰው ጋር በደንብ attracted የምሆነው? ለምንድን ነው emotionally available ያልሆነ ሰው ጋር attracted የምሆነው? ለምንድን ነው በደንብ treat የሚያደርገኝን ሰው የማልፈልገው? እንደዚህ አይነት ነገሮች የራሳችን ጥያቄ ነው ሊሆኑ የሚገባቸው። Because ያን ማንነት አሳይቶ መሄድ ብቻ purpose የሆነ ሰው አለ በህይወታችን መጥቶ you know what እንደዚህ ነኝ ብለሽ ታስቢያለሽ እንጂ you're actually እዚህ ቦታ ላይ ነው ያለሽው ብሎ በጣም humble አድርጎሽ መሄድ ሰው ያጋጥምሻል በህይወትሽ። እና ስለዛ ሰው መሆን አለበት ብዬ አላስብም። እንደዚህ አይነት ነገሮች እኔን ነው expose ያደረጉኝ፣ እንደዚህ አይነት ማንነት አለ የሚለው። ለዛ ነው ሁኔታው ሰውየውን ያጋልጠዋል የሚባለው። የምንገባበት ሁኔታ ራሳችን ነው የሚያጋልጠን፣ ያለንበትን አመለካከት፣ ህይወትን የምናይበት መንገድ። እና ጤነኛ ያልሆነ የ attachment style ራሱ ካለን ፍቅርን የምናይበት፣ መወደድን የምንተረጉምበት መንገድ የብዙዎቻችን ጤነኛ ነው ብዬ አላስብም። የእኔ ጤነኛ አልነበረም። መረጃው ሲኖረኝ ነው እንደዚህ ነኝ እንዴ እያልኩ የመጣሁት። እና መረጃው ሲኖረን at least ራሳችንን ጥያቄ ውስጥ የማስገባት ድፍረት ቢኖረኝ፣ ለምንድን ነው እንደዚህ ማደርገው ብንል relationship ስለ ራሳችን ነው የሚሆነው። Again even ልጅ ወልደሽ እንኳን ስለ ራስሽ ነው የሚሆነው። የሚያሳዩሽ ማንነት በጣም የተለያየ ነው የሚሆነው እና ፍቅርን የምንተረጉምበት መንገድ ጤነኛ ላይሆን ይችላል። Spectrum ነው የምታየው። በጣም የተለያየ ነው። Color ኣችን ይለያያል፣ አመለካከታችን ይለያያል። Even ከራስሽ እንኳን trauma healing ምናምን ሲባል ቃላቶቹን ደጋግመን እያወራናቸው ስለሆነ understand ያደረግናቸው እየመሰለን አናደርጋቸውም። እኔም understand አላደርጋቸውም ስለሚለያዩ። ግን አንድ በእርግጠኝነት የምለው ነገር relationship ውስጥ ስትገቢ ሁሉም ሰው ያልዳነ ልጅነቱን ይዞ ነው የሚገባው። ሙሉ ለሙሉ healed የሆነ ልጅነት ይዞ የሚገባ ሰው የለም። So there is always ያልዳነ ልጅነት relationship ውስጥ ስትገቢ። የመጀመሪያው ነገር በተቻለ አቅም ልጅ ስትሆኑ የሚፈቅድላ የምትፈቃቀዱት አይነት ሰው፣ because childish መሆንና childlike መሆን ይለያያል አይደለም። Childish ይሄ tantrum ኡ መጮህ ምናምን አይደለም ልጅ መሆን፣ ግን ይሄ free spirit መሆን፣ ህይወትን ባለችበት ቀለም የማየት ትዕግስት ምናምን ያ childlike ነው። እንደ ልጅ መሆን፣ እንደ ልጅ የምንሆንበት ቦታ ላይ ነው መሆን ያለብን በየትኛውም relationship ውስጥ እንግባ። Because በጣም ማደግ አንዳንዴ በጣም ከባድ፣ በጣም ስታድጊ ሁሉንም ነገር በምክንያታዊ ጭንቅላት ለማየት ትሞክራለሽ። አንድ ሲደመር አንድ፣ አንድ ሲደመር አንድ እያለን ነው የምንሄደው ሁሌ። እና trauma የራሱ የሆነ background፣ የራሱ የሆነ ነገር ይኖረዋል። እና ይሄ ጠባሳ ጥሎ መሄዱ ብቻ አይደለም ከባዱ ነገር። ጠባሳው የሰራው character አለ አንቺ ውስጥ እንድትሆኝ የሚያደርግሽ፣ act እንድታደርግ የሚያደርግበት መንገድ አንዳንዴ limit ያደርገናል፣ አንዳንዴ over express እናደርጋለን traumatize ስንሆን በሆነ መንገድ። እና በተለይ በፍቅር ሲሆን ደግሞ የመጀመሪያ ትምህርት ቤቶቻችን እናትና አባቶቻችን ናቸው። So ብዙ ጊዜ this በቃ ይሄ ብቻ የምንለውን blueprint የለንም። ትናንት የነበረው የእናትና የአባቶቻችን የፍቅር ግንኙነት አሁን ላይ ስታየው it's different። ከአመለካከትም ከፍላጎትም ከ culture ም አንጻር ብዙ ነገር ነው የሚቀየረው እና ወደ ትናንት ብዙ ልትሄጂ አትችይም። አንዳንድ የምትማሪያቸው ነገሮች ይኖራሉ፣ ግን ያልዳነ ልጅነታችን በደንብ መዳን የሚችለው ልጅነታችን የሚፈቅድልን ሰው ጋር ስንሆን፣ አንድ ለራሳችን መፍቀድ ከቻለን ነው። ብዙ practice አለ ልጅነትሽን የምትፈቅጅበት። ለምሳሌ ህጻናት still በጣም በዝናብ wonderment አላቸው። በጣም በትንንሽ ነገር curious ናቸው። በጣም እኛ ያን ሁሉ ነገር ተረድተን የጨረስን ስለሚመስለን ወደ ሆነ ቦታ ነው የምንሄደው እና አንዳንዴ ወደዛ ቦታ መሄድ ብዙ ነገር ነው የሚያድነው። ዝናብ ማየት ሊሆን ይችላል። አንዳንዴ ዝናብ መደብደብ ሊሆን ይችላል። ኃላፊነትሽን ለደቂቃ መርሳት ሊሆን ይችላል ነው ወደ ልጅነትሽ መመለስ። እና በጣም specific ነገር ካልሆነ ጥያቄውን መመለስ ከባድ ስለሚሆን ግን ያልዳነ ልጅነት ይኖረናል ሁላችንም relationship ውስጥ ስንገባ። ልጅነታችን የምንፈቃቀድበት space ሊኖረን ይገባል። ሁሌ የጨዋታ ጊዜ ሊኖረን ይችላል። ጭቃ ማቡካት ሊሆን ይችላል። በጣም ትንሽ ይመስላሉ፣ ግን especially couple ኦች እንደዚህ አይነት ነገር ሲያደርጉ ብዙ ነገር ነው የሚያድነው። እና Maybe ልጅነታችንን የምንፈቃቀድበት relationship I think ብዙ ነገር የመቀየር አቅም ይኖረዋል።
በጣም ቆንጆ። ይቅርታስ ምን ያክል ያስፈልጋል? አብዛኛውን ጊዜ ይቅርታን እንናገረዋለን እንጂ አንኖረውም አይደል? ይቅርታ ማድረግ በጣም ይከብደናል እና ይህንንስ ለማከም ይረዳል ወይ? አንደኛው ጥያቄ ነው። ሁለተኛው ደግሞ በ normal በጓደኝነት ውስጥም በፍቅር ጓደኝነት ውስጥ ይቅርታ እስከምን ድረስ መሆን አለበት?
ቂም እንድንይዝ መጀመሪያ ለራሳችን ከፈቀድን በኋላ፣ because ቂም መያዝ የሆነ space create ያደርጋል። ብቻ ድብን አድርገሽ ቂም ስትይዢ በደንብ ነው space create የሚያደርገው። አንድ ውስጥሽ ያለውን anger በጣም express ታደርገዋለሽ። ንዴትሽን፣ ተጠቅቼ፣ ተደፍሬ፣ ተነክቼ ምናምን የሚባለው ነገር በደንብ ነው መታየት ያለበት። ለምሳሌ እኔ ተጠቅቼ ስል ምን ማለቴ ነው? ምን ነው የተጠቃው? Emotion ኤ ሊሆን ይችላል፣ ሰውነቴ ሊሆን ይችላል፣ መንፈሴ። የሆነ ጊዜ ላይ ሬዲዮ ላይ ምን አይነት ነገር ሰማሁኝ። አንድ ሰውዬ ወደ ገጠር አካባቢ መኪና እየነዳ፣ በጣም በፍጥነት እየነዳ ከብቶችን አስደነገጣቸው ነገር እና ገበሬው ከሰሰው።
ከብቶችን አስደነገጥክ ብሎ?
Yes። ከዛ ታየች በደንብ፣ ምንም ነገር አልሆነችም፣ ሰውነቷ አልተጎዳም። ምንድን ነው ካሳ የሚከፍለው ሲባል ለቀልቧ ካሳ ይከፍላል፣ አሸማቋታል አለ። እና እንደዚህ አይነት ነገር በጣም ልክ ነው። By the way ማሸማቀቅ ማለት ይሄ ውስጥሽን በጣም drain የሚያደርግ ነገር ማድረግ። ለምሳሌ አንዳንድ ሰዎች energy ሽን በጣም drain ያደርጉታል። ምንም ስራ አልሰራሽም፣ ግን ሰውነትሽ ደክሞት ነው የሚመለስ ከሆኑ ሰዎች ጋር ስትሆኝ። ቂምም እንደዛ ነው። Space ይፈልጋል። በጣም ነው space የሚፈልገው። አንዳንድ emotion ኦችን ዝም ብለን እንዲህ ይሄ ምንድን ነው በግርድፉ አይተናቸው ነው የምናልፈው። ይሄ ነገር pinkish ወይን ጠጅ ነገር ምናምን ነው፣ ግን you know what አረንጓዴ ብሎ እንደማለፍ ነው emotion ኦችን። So you have to see it። እያንዳንዱ ነገር pattern ኦቹ የተለያየ ትርጉም አላቸው እና ይቅር ከማለታችን በፊት ቂም የያዝንበትን ነገር መረዳት መጀመሪያ። አንዳንዴ እኮ በጣም የሆነ ሰው ላይ ተናደሽ ይቅርታ ሲመጣ በምን እንደተናደሽ አታውቂም፣ ግን ተናደሻል። ለዛ space መስጠት መጀመሪያ፣ ከዛ እሱ create ማድረግ አለበት። ይሄ የሆነ ቦታ ሊሰጥሽ ይገባል ይቅር ከማለት በፊት። ሁለተኛው ነገር ይቅርታ ከሚጠይቅሽም ይቅርታ ከምታደርጊለትም ሰው እኩል ተግባቦት በደንብ ሊኖር ይገባል። አው ይቅርታ ማለት it's okay አይገባውም። ሁሉም ይቅርታ እንደዛ አይገባውም። ይቅር ብያለሁ፣ ይቅር ብዬሻለሁ አይደለም የሚገባው። ምን እያደረጉ ነው ይቅርታ ሲሉ እነዛ ሰዎች? Because ይቅርታ manipulation ሊሆን ይችላል። ይቅርታ አለሽ አይደል እንዴ የሚባሉ ሰዎች አሉ። ይቅርታ አለች አይደል? No፣ ምን እያደረጉ ነው ይቅርታ ሲሉ? ባህሪያቸው ተስተካክሏል ወይ? አዲስ ሰው ለመሆን እየሞከሩ ነው ወይ? ትናንት ያደረሱትን ጥፋት አይተውታል ወይ? ለምሳሌ መሸማቀቁም ከሆነ የምርም ማሸማቀቁ እንደ ጥፋት አይተውታል ወይ? መጀመሪያ ይቅርታ ቀላል ነገር አይደለም። የግድም ሰው ላይ force ልናደርገው የሚገባ ነገር ነው ብዬ አላስብም። ኧረ ይቅር በሉ በቃ ይቅር በይ። አሁን ሽምግልናችን በጣም ነው የሚያሳዝነው። የኛ ሀገር ሽምግልና በድፍረት 80% ኡ የሚመስለው is ለልጆች ስትይ ይቅር በይ፣ አንቺ ሴት አይደለሽ ይቅር በይ፣ አንተ ወንድ አይደለች አለው ነው የሚባለው በጣም ብዙ ጊዜ። እና ይቅርታን ሁሉ force የምናደርግባቸው መንገዶች ጤነኛ አይደሉም፣ በጣም ጤነኛ አይደሉም። ጊዜ መውሰድ አለብሽ። ግን ከውጭ የሚመጣው force ጫና እያሳደረብን ስለሆነ doesn't mean ውስጣችን space መውሰድ የለበትም ማለት አይደለም። የሆነ ቦታ ላይ ገለል ብሎ ቆሞ ምንድን ነው ይቅርታ ማድረግ ያለብኝ፣ ለእኔ ይቅርታ ምን ይመስላል? ይቅርታ ከሚጠይቀውም ከሚያደርገውም ሰው ጋር ተመሳሳይ የሆነ communication መኖር አለበት። በጣም ብዙ ጊዜ ለእኔ ይቅርታ ጥቁር ነው፣ ለአንቺ ነጭ ነው። መሀል ላይ ይቅርታ ብለናል ብለን ስንመለስ አሁንም የተለያየ መንገድ ነው እየሄድን ያለ ነው። እና ይቅርታ በጣም አስፈላጊ ነው፣ ግን ለሰው የሚደረግ ነገር ነው ብዬ አላስብም። እንሰማዋለን እኮ አይደል? ይቅርታ ለራስ ነው ለሰው አይደለም። ግን አንዳንዴ አይ ለሰውም ባይሆን chance ኤን ወስዳለሁ ቂም ላይ ብለን ነው የምንኖረው። Because satisfying ነው ቂም መያዝ፣ ሰው ላይ መናደድ ምናምን፣ ጣት የምትቀስሪበት ሰው ማግኘት በጣም satisfying ነው። ግን ቂም ስንይዝ ራሱ ቂሙን አንረዳውም፣ መጎዳታችን አንረዳውም እና እዛ ላይ ስንቆይ space create የማድረግ አቅም ስላለው ይቅርታ personal choice ነው፣ የራስሽ ነው ሊሆን የሚገባው። ግን it's በጣም ደስ የሚል ነገር ስታደርጊው አንዴ እኔ ቶሎ ይቅር የምል ሰው አይደለሁም።
ቂም ትይዣለሽ ማለት ነው።
Yes.
ግን ራስን አይጎዳም? ቂም ስትይዢ ሁሌ ያንን ሰው እንደዚህ አድርጎኝ ነበር፣ እንደዚህ በድሎኝ ነበር የሚለውን ነገር ማስታወሱ ግን ያ ሰው ይቅርታ አድርጋልኛለች ብሎ ይተዋል። አንቺ ውስጥ ግን ሁሌ እንደ በሽታ ሆኖ የሚያስከፋሽ ነገር አይሆንም?
ይሄ ይቅርታ አድርጌልሻለሁ ብዬ ነግሬሽ አይደለም ቂም የሚይዘው። I'm like ጊዜ እየወሰድኩ ነው እንጠባበቅ። ግን ቂም ሲይዝ እዛ ሰው ላይ አይደለም፣ በጣም ብዙ ጊዜ ራሴ ላይ ነው የሚሆነው። ምን አይነት ጤነኛ ያልሆነ boundary ነበረኝ ነው ሁሌም ቢሆን፣ because ከሆነ ሰው ጋር የሆነ መስመር ስትሳሳች የነበረሽ boundary ነው ጥያቄ ውስጥ የሚገባው።
ያ ሰው አይደለም፣ አንቺም አይደለሽም፣ መሀል ላይ የነበራችሁ ነገር አይደለም፣ የ personal boundary ያችሁ ነው። ለምሳሌ አንድ ሰው በጣም ድፍር ብሎ የማይናገረኝን ነገር አውቀዋለሁ በአካባቢ ያሉ ሰዎች፣ because boundary ስላለን ስለምንተያይ፣ እንግዳ የሆነ ሰው ስለማያውቀኝ መስመሩ ስላላስገባው እችላለሁ። ግን ስለሚጎዳኝ ብዬም ቂምን አልተውም። ይጎዳኛል። ቶሎ ራሴን force አድርጌ ይቅር ማለትም ይጎዳኛል። በጣም ነው የሚጎዳኝ። So at least ለእኔ የሚጠቅም መጎዳት ብወስድ ይቀለኛል ለእኔ። You know what ሰላም ሆነ በጣም ከባድ ግን ለምንድን ነበር በዛ መንገድ እስክደፈር ድረስ፣ በዛ መንገድ እስክጠቃ ድረስ normalize አድርጌ የሰጠዋቸው? ሰላምን በዚህ መንገድ ማዋራት normal ነው ብለው ነው ስላሰቡ ነው። Normalize የተደረጉ ነገሮች ናቸው ቶሎ የሚጣሱት እና ስለዛ ሰው አይደለም፣ ስለ እኔ ነው የሚሆነው። መጀመሪያ እሱ ስለሚከብደኝ ነው። ምኑ ጋር ነበር የሳትኩት? አዲስ boundary ያስፈልገኛል ወይ? በጣም ብዙ ጊዜ ትናንት የነበረ አመለካከቴን አለመማር ያሉብኝ በጣም ብዙ ነገሮችን ያሳዩኛል ከሰው ጋር የሆነ መንገድ ስትሳሳች። እና it's not ስለዛ ሰው ቶሎ ነገር የሚገባኝ ሰው አይደለሁም። ይሄ ትንሽ ዘገያለሁ ነገር አንዳንዴ እና ለመረዳት በምዘገይበት ጊዜ ግልጽ ለማድረግ እሞክራለሁ ከዛኛው ሰው ጋር። አሁን ተናድጄባቸው አይደለም፣ ግን ይቅር ለማለትም space የለኝም ገና። በአካባቢሽ ያሉ relationship ኦች የፍቅር relationship ብቻ አይደለም፣ በሁሉም ነው አንቺ reflect የምትሆኚው። በጓደኝነት፣ በቤተሰብ፣ በስራ ባልደረቦችሽ። ሰላም ከነሱ ጋር communicate የምታደርግበት መንገድ ስብስብ ነኝ ነው እኔ ጋ ያለው ነገር። So communicate ሳደርግ በጣም ጎበዝ ነኝ። እንደዚህ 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 ብዬ communicate ሳደርግ ድሮ በጣም ነበር የምፈራው ሰው ማስቀየም ምናምን የሚባሉ ነገሮች ስለሚመጡ፣ ግን ቂም ለመያዝ ጊዜን ወስዳለሁ ስል ጣት እቀስራለሁ ላይሆን ይችላል። ሁሌ ወደ ውስጤ የራሴን value ነው ጥያቄ ውስጥ ማስገባቸው። በጣም ብዙ ጊዜ ጣት ብትቀስሪ ያን ያህል ብዙ ለውጥ ስለማያመጣ ነው እንጂ I would love to እከሌ እከሌ ምናምን ብዬ ሰው ብወቅስ በጣም ደስ የሚለኝ፣ ግን ያን ያህል ለውጥ አያመጣም። ጣት ስትቀስሪ አንቺን ነው የሚያደክምሽ በጣም ብዙ ጊዜ እና ወደ ውስጥ ስትሄጂ እንዲያውም ብዙ ስራ ታገኛለሽ።
አንዳንድ ጊዜ ይቅርታ አድርገናል ግን በደሉን አልረሳሁትም የሚባል ነገር አለ። ለሰዎች ሙሉ ለሙሉ ይቅርታ ስታደርጊ በደሉን አትረሺውም ወይ? አንደኛው ጥያቄ ነው። ሁለተኛ ደግሞ አንዳንድ ጊዜ ሰዎች እነዛን ሰዎች ይቅር ካሏቸው በኋላ ከነዛ ሰዎች ጋራ ሙሉ ለሙሉ ግንኙነታቸውን የሚያቋርጡ ሰዎች አሉ አይደል? ያ ሰው ለበደለኝ በደል ይቅር ብየዋለሁ፣ ግን ከዛ በኋላ ከዛ ሰው ጋራ ምንም አይነት ጓደኝነት ወይም ደግሞ ምንም አይነት relationship ውስጥ መግባት አልፈልግም የሚሉ ሰዎች አሉና ያስ የምር ይቅርታ ነው? የይቅርታን ዋጋ ያሳጣዋል ወይስ አያሳጣውም?
Not really። የሆነ ሰው ይቅር ስትይው ድጋሚ መቀበል አለብሽ ማለት አይደለም። You can move ወደ ራስሽ ህይወት። ይቅር የምትይው ምንድን ነው? Again የሰላም አመለካከት ነው። ግን ብዙ ጊዜ እንዲያውም ይቅርታን በጣም ከባድ የሚያደርገው ነገር ተመልሼ እዛ ቦታ ላይ መሄድ ያለብን ስለሚመስለን ነው። ተመልሰን መሄድ አይጠበቅብንም። ተመልሰን በዛ ቦታ በዛ መንገድ treat መደረግ አይጠበቅብንም። ተመልሼ የሆነን ሰው ego feed መደራረግ የለብኝም። ያም ሰው የኔን ego feed እያደረገ እኔም you good good እየተባባለ መሄድ አይጠበቅብንም። ይሄ ተፈጥሮ ነበር፣ ግንኙነቱ expiry date ነበረው፣ እዚህ ጋር ማቆም ነበረበት፣ ግን ይቅር ተባብለናል ብለሽ የምታያቸው ነገሮች አሉ። So ትናንትን ትናንት ላይ መተው እንደውም በጣም ትልቅ መድኃኒት ነው። ግን ሁለተኛ ሶስተኛ chance ሰተሻቸው ደግሞ ሁለተኛ ሶስተኛ chance ተሰጥቶሽ ጥሩ ግንኙነት build ያደረግሽበት ቦታ ይኖራል። ይቅር እኮ ስላሉኝ ነው እዚህ ቦታ ላይ ያለሁት የምትያቸው። ግን ይቅር ማለት የግድ እዛ ቦታ ላይ ተመልሰሽ መሄድ አለብሽ፣ የግድ ጓደኝነቱ መመለስ አለበት፣ የፍቅር relationship መመለስ አለበት ማለት አይደለም። Even አንዳንዴ በጣም ጠንከር ሲል እኮ ከቤተሰብሽ ጋር የማትመለሽበት ቦታ ይኖራል አይደል? ይቅር ተባብያለሁ ግን you know what በርቀት ነው ልወዳችሁ የምችለው የምታያቸው ሰዎች። So አንዳንድ ሰዎች በርቀት ልትወጃቸው ብቻ ነው ይቅር የምታያቸው። ራሳችን የምንሰራው boundary እኛን እስከጠቀመን ድረስ፣ ሰውነታችን abuse እስካላደረገው ድረስ፣ መንፈሳችን እስካልረበሸን ድረስ፣ ከምንም በላይ የሰው ጥግ እስካልነካን ድረስ፣ because በሰው ተረማምደሽ ይቅርታ ነው የማይሰራው እንጂ ለዛ ሰው የራሱን space ሰጥተሽ የራስሽን space ወስደሽ አሁን ሰላሜ ይበልጥብኛል፣ እዛ ቦታ በተመለስኩ ቁጥር ሰላሜ እየተረበሸ ነው፣ ሰውነቴ ጥሩ አይደለም፣ መንፈሴ ይረበሻል ብለሽ ያሰብሽበት ቦታ ላይ መሄድ አይጠበቅብሽም። ትክክለኛው ይቅርታ ከራስ ነው የሚጀምረው። ለራስሽ ቦታ ከሌለሽ ፍቅር ማሳየትም እኮ ከባድ ነው አይደል? አንዳንዴ መጥፎ ቀን ኑሮሽ ደህና አደርሽ ደህና ዋልሽም ስትባይ ይከብዳል አይደለም? እዛ ቦታ ላይ መሄድና ይቅርታ doesn't mean የግድ ወደዛ ቦታ መመለስ አለብን ማለት አይደለም።
በጣም ቆንጆ። ሁሉም ሰው አመለካከቱ ይለያያል። ይሄ ያንቺ አመለካከት ነው። በፍቅር ግንኙነት ውስጥ አንዳንዴ የፍቅር ጓደኛ የባህሪ ለውጥ አየሁበት የሚባልበት አጋጣሚ ይኖራል። አብረሽ ብዙ ነገሮችን ካረግሽ በኋላ አሁን ግን የማይበት ባህሪ ትክክል አይደለም ወይም ደግሞ የባህሪ ለውጥ አገኘሁበት የምትይበት አጋጣሚዎች ይፈጠራሉ እና የነበረውን ባህሪ ወይም ደግሞ ማንነት አስትቶ ሌላ ባህሪ እንዲይዝ የሚያደርጋቸው ምክንያቶች ምንድን ናቸው ትያለሽ?
የመጀመሪያው ነገር የትኛውም relationship ጥያቄ ወደ ሶስተኛ ወገን ከመሄዱ በፊት እዛ ቦታ ላይ አውርታችሁበታል ወይ? ካልሆነ full picture አይኖርሽም። የአንድ ሰው story ነው የሚሆነው። ሰው እኮ የሂደት ስራ ነው፣ ላይቀየር አይችልም። ቅድም እንዳልኩሽ ዛሬ ወጥቼ ነገ አይ ይቅርታ ጥያቄ እኮ እንደዛ ስላልመሰለኝ ነው መልሴ ሌላ ነው ብልሽ እኔ ለእኔ ያ ነጻነት አለኝ፣ እቀያየራለሁ። So በሂደት ላይ ያለ ስራ everyday ይቀያየራል። ግን ምንድነው አብረሽ እያደግሽ ነው ወይ? Update ትደራረጋላችሁ ወይ በህይወት ውስጥ? ለምሳሌ አዲስ አዲስ የሙዚቃ ምርጫ መጀመሩ ብቻ matter የሚያደርግበት relationship ይኖራል። Which is በጣም ደስ የሚል ነገር። እያንዳንዱ ትንንሽ ነገር አብረው እያደጉ ነው ማለት ነው። ግን ወደ ሶስተኛው ወገን የሆነ ጥያቄ ሲሄድ የትኛውም relationship ላይ ጓደኝነት ሊሆን ይችላል። Because በጣም underrated የሆነው relationship ጓደኝነት ስለሆነ ነው። And በጣም powerful የሆነው relationship ጓደኝነት ነው። So ወደ ሶስተኛው ወገን ከመሄዱ በፊት ጥያቄውን እዛው table ላይ አንሱት። እዛ ሰው ላይ ተቀይሯል ብላችሁ የምታስቡት ሰው ላይ ጥያቄውን አንሱት። ሁለተኛው ነገር ለውጥ ሁሌም ይሄ quote unquote እንደ bad ነገር እንደ መጥፎ ነገር እንደምናነሳው መጥፎ አይደለም። ለውጥ የሆነ phase ላይ እየሄዱ ሊሆን ይችላል። ባዮሎጂ የራሱ factor አለው፣ እድሜ የራሱ factor አለው። የስራ ቦታችን environment የማንተዋወቅ በጣም ብዙ ሰዎች አለን። ሰው ባህሪ ሙሉ ለሙሉ በሚባል ሁኔታ ሊቀየር ይችላል። That's ሰው በጣም የምንገርም ፍጥረቶች እኮ ነን። ሰው ሊቀየር ይችላል። ግን በተቻለ አቅም communicate አድርጉት። የማትረዱት ነገር እንኳን ቢሆን at least ጠረጴዛው ላይ ነው ጥያቄው መነሳት ያለበት ብዬ አስባለሁ። ግን I guess እንደ አንድ ሰው ለሆነ ሰው ብቻ specifically የሚሰጥ መልስ ነው የሚሆነው፣ ለአንድ ጠረጴዛ፣ ለአንድ ቤተሰብ፣ ለአንድ relationship ብቻ። Because again የሰው ልጅ በሂደት ላይ ያለ ስራ ነው እና ለዛ ስራ አንድ መልስ ሊኖረኝ አይችልም።
እሺ ቆንጆ። አንዳንዴ ደግሞ ይሄኛው ደግሞ ብዙ ጊዜ ወንዶች ላይ የሚታይ ባህሪ ነው እና በሰዎች ሲከበቡና ብቻቸውን ሲሆኑ ለአንቺ የሚሰጡት ፍቅር ወይም ደግሞ አወራር በጣም የተለያየ የሚሆንበት አጋጣሚ አለ። ከጓደኞቹ ጋር ሲሆን፣ ከቤተሰብ ጋር ሲሆን አንቺ እንደሆንሽ ራሱ ላያሳውቅ ይችላል። በስልክ ሊሆን ይችላል፣ ጓደኛው እንደሆንሽ ላያሳይ ይችላል። ግን ብቻሽን ስትሆኝ ወይም ደግሞ ብቻውን በሚሆንበት አጋጣሚ በጣም በመልካም ወይም ደግሞ ፍቅረኛው እንደሆንሽ አድርጎ የሚያዋራበት አጋጣሚ ይፈጠራል እና ይሄ የምር ጤናማነት ነው? ሴቶች እዚህ ላይ ጥያቄ መጠየቅ አለባቸው ብለሽ ታስቢያለሽ?
Yes፣ የመጀመሪያው ነገር ጤነኛ አይደለም፣ ጤናማነት አይደለም። ሁለተኛው ነገር yes በጣም አቅም ያለው ጥያቄ ነው። ግን ጥያቄውም በደንብ ብዙ ሰዎች gaslight ሲደረጉ የማየው ጥያቄ ነው። ምን አስበሽ ነው? ምንም ነገር እኮ አልተፈጠረም። በጣም ብዙ ጥያቄዎች እና imagine አሁን በጣም ብዙ ብር አውጥተሽበት ምናምን የምትወጂው ጌጥ ገዝተሽ you want everyone እንዲያየው አይደለም? Because ያምራል፣ በጣም invest አድርገሽበታል። You think it's ለመታየት ብቁ የሆነ ነገር and በጣም cherish የምታደርጊው ነገር ነው። So ሴት ልጅ የትኛውም relationship ላይ prize ዋ እሷ ነች። በየትኛውም መንገድ ዋጋ የላቸውም prize አይደሉም ወንዶች እያልኩኝ አይደለም፣ አላቸው። ግን ሴቷ ነገዋን future ዋን በደንብ invest የምታደርገው ሴት ነች። የትኛውም relationship ላይ አርግዞ የሚያጣው የሰውነት ቅርጽ የለም፣ ልጅ ወልዶ የሚቀርበት ስራ የለም። Like literally ነገዋን ነው future ዋን በደንብ invest የምታደርገው relationship ላይ ስትገባና prize ዋ ሴት ነች። ዋጋሽን አላየውም ማለት ግን ዋጋ የለሽም ማለት አይደለም። So ዋጋሽን ካላየው understand it፣ መልሱን አትቀቢው። በቃ አላየውም። ከጓደኞችሽ ፊት የጓደኛ ጓደኛ ነች ወይ ምናምን የሚል ከሆነ፣ ለምሳሌ marriage in mind ወይም ትዳር ፈልገው relationship ውስጥ የሚገቡ ሰዎች እና ፍቅርን experience ለማድረግ የሚገቡ ሰዎች አሉ አይደል? ትዳር ፈልጋችሁ ከሆነ ሁለታችሁም እየገባችሁ ያላችሁት እስከ ስድስተኛው ወር እንትና ትባላለች ከሆነ እየተባልሽ ያለሽው ሰው ትዳርን እያሰባችሁ አይደለም ማለት ነው። ሁለታችሁም ግን ፍቅርን experience እያደረጋችሁ ከሆነ እንደ scenario I can understand። ሰው በጣም ብዙ ጊዜ ሲናደድ ከጓደኞቹ ጋር ሲሆን፣ ከቤተሰቦቹ ጋር ሲሆን፣ ከስራ ባልደረቦቹ ጋር ሲሆን፣ ብር ሲያጣ፣ ብር ሲያገኝ ምናምን የሚባለው ማንነቱን በደንብ ሳታዩ ትዳር ውስጥ ገብተሽ surprise ነው የምትሆኚው። Because በጣም ነው የምንለያየው። አሁን እኔ እርቦኝ አታገኘኝ፣ ሌላ ሰው ነው መሆን፣ መሳቅ ነው የሚጠፋብኝ። So በጣም ትንሽ የሚመስሉ ነገሮች ዋጋ አላቸው እና እዛ ሰው ላይ ያለሽን ዋጋ አንዴ ማየት ከጀመርሽ እና መንገር ከጀመረ ሌላ ቀለም አትስጭው። እዛ ቦታ ላይ ያለሽ ትርጉም ያ ነው ማለት ነው። እና አንድ yes በጣም ጤነኛ አይደለም። ሁለት ጥያቄ መጠየቅ ያለበት። ጥያቄ ስትጠይቂ የሚመለስልሽ የትኛውን መልስ እንደ መልሱ ነው የምትቀበዩ። አይ ምን አስበሽ ነው እንደዚህ የጠየቅሽኝ means ዋጋ የለውም ለዛ ሰው ማለት ነው ጥያቄ ሲጀመርም። So አንዳንድ ነገሮችን እኛንን ሌላ ቀለም እየሰጠን የምናበላሻቸው እንጂ ሰው ትክክለኛ ማንነቱን ሲነግረን የማናምነው እኛ ነን። ያ ሰው አይደለም እየዋሸ ያለው።
ስለዚህ ጤናማም አይደለም፣ ጥያቄ ውስጥ መግባት አለበት ማለት ነው።
Yes.
በጣም ቆንጆ። አንዳንዴ ደግሞ ሴት ልጅ የሆነን ሰው ስትወድ ወይም ስታፈቅር አጠገቧ ያሉትን ሰዎች ስታማክር ያ ሰው ወደ ትዳር መግባት የማይፈልግ ከሆነ ወንድ ልጅ እንዲያገባሽ እርጉዝ ሁኚ ወይም ደግሞ በልጅ ያዥ የሚባል እሳቤ አለ እና አንዳንድ ጓደኞች፣ አንዳንድ ማህበረሰቦች የሚመክሩት ነገር ነው። እና ይህ ሀሳብ የእውነት እውነት ነው ወይስ ምን ትያለሽ? እዚህ ላይስ አንቺን ያልፈለገ ወንድ ወይም ደግሞ አንቺን ወዶ ያላገባሽን ወንድ በልጅ መያዝ ትችያለሽ ወይ?
አንዳንዴ እንደ ማህበረሰብ በጣም ባለዋችን የሚያስቀኝ ለምንድን ነው ያን ያህል ዋጋ ያለው ነገር የሆነው? Like ሰውነትሽን invest አድርገሽ ልጅ ይዘሽ ነገ የራሱ future ያለው ልጅ፣ alright፣ ኃላፊነት እንደማይሰማን የማውቀው እንዲያውም የልጅ ቁጥራችንን ሳይ ነው የምር፣ because በጣም ከባድ ነው እኮ ልጅ መውለድ። ነገ የራሱ አመለካከት፣ የራሱ አይምሮ፣ የራሱ ነገ ያለውን ፍጥረት ነው ምድር ላይ የምታመጪው። እና ያ ፈጣሪ ከብዙ አለመሆን ውስጥ፣ ከብዙ በጣም መክሸፍ ውስጥ እኮ ነው ሰው የምንሆነው፣ አንድ ሰው ሰው ሆኖ የሚመጣው። እና ያን በጣም ለተልካሻ ምክንያት የሆነ ሰው አብሮኝ እንዲሆን ብለሽ ነው የምትጠቀም። I'm sorry፣ በጣም harsh insensitive ከሆነ ነገሩ፣ ግን ይሄ ባይሆን ምናምን ብዬ የማለሰልሰው ነገር አይደለም። በጣም wrong ነው። እንዴት ነው የአንቺ ያልሆነን ሰው በልጅ ይዘሽው? ከዚያስ ልጅ እኮ አንቺን እንዲወድሽ አንቺ ጋር እንዲቀመጥ አያደርገውም። Because ልጅ ወልዶ አብሮ አለመኖርም እኮ አማራጭ ነው አይደለ? I'm not saying የእናንተ አማራጭ መሆን አለበት፣ ግን it's so wrong። እንደ ማህበረሰብ በጣም ከምንጋለጥበት ነገር አንዱ social media ነው አይደለ? Like እንዴት ሰውን ለመሳደብ ምናምን ያለን ነፃነት ያስፈራል በጣም። ሌላኛው ነገር ደግሞ ይሄ ኮርተን እኮ ነው። አንዳንድ ሰዎች በጣም ኮርተው የሚያወሩት ነገር፣ እንዴ ልጁ ልጅለት እና ሁለተኛ ድገሚ ይመጣል። ከዛ ሶስተኛ ድገሚ፣ ሁለት ስለሆኑ ነው፣ እህት ወንድም ስጡት ምናምን ይባላል። እና እንደዚህ አይነት ነገሮች በጣም እንዲያውም ይሄ ትክክለኛ ነገሮችን ነውር ማለት ባህል የለንም still። አሁንም ነውር መንገድ ላይ መብላት ነው። Right? በጣም ትልቁ ነውር ይሄ ነው። በልጅ ያዡ ብሎ ምክር መስጠት፣ ይሄ ካፍሽ መውጣት ነገ ላይ የሚመጣውን ልጅ future መተመን እኮ ነው። ያ ልጅ የእናትና አባት ምስል ወይም ደግሞ ፍቅር የሌላቸው እናትና አባት ምስል የሌለው ቤተሰብ ላይ እንዲያድግ መፈረጅ ነው የሚሆነው። እና ብትወልጅም አይቆዩም። በጣም ትልቁ ነገር ግን ሰውነትሽን የሚያከብር፣ የሚወድሽ፣ የአንቺ ዋጋ የገባው ሰው ጋር መኖር ጊዜ ሊወስድ ይችላል። በጣም ብዙ ነገር ሊጠይቅ ይችላል። ግን be that person መጀመሪያ፣ ያን ሰውነት ስሪው መጀመሪያ፣ ያችን ሴት ሁኚ መጀመሪያ። ይህ ነው ብዙ ጊዜ marriage counseling ላይ የሚጠይቅ ጥያቄ፣ አንቺ ራስሽን date ማድረግ ትፈልጊያለሽ ወይ ነው። አንቺ ሌላ ወንድ ብትሆኝ ምናምን date የምታደርጊ ሰው ነሽ ወይ ይባላል አይደለ? Yes, at least ላደርገው እችላለሁ የሚባለው ውስጥ ከገባሽ ጥያቄ ውስጥ አስገቢ። Why? It could be financial freedom ስለሌለኝ ሊሆን ይችላል አይደለ? Okay, take it እንደ አንድ ልትሰሪበት የሚገባ ነገር። It could be ለራሴ ያለኝ አመለካከት፣ መቼም ሰው ሊሰጥሽ የማይችለው ነገር እሱ ነው። ራስሽ እንድትወጂ ሊያደርግሽ አይችልም የሆነ ሰው። ስሜትሽ፣ ደስታሽ ምናምን አንቺ ላይ ነው የሚወሰነው። ደስተኛ አያደርገኝም፣ ደስተኛ አታደርገኝም ይባላል በጣም ብዙ ጊዜ ትዳርና ለምን ያን ኃላፊነት ለሰው ሰጣችሁት ሲጀመር ነው እኮ የሚሆነው። እና ልጅ ሰው ሊይዝ አይችልም። በጣም ነውር የሆነ ነገር ነው።
እሺ፣ ከዚህ ጋር የተገናኘ ደግሞ አንድ ሀሳብ፣ አንዳንዴ ያገባን ወንድ ማፍቀር ይስተዋላል ብዙ ሰዎች ጋር፣ ያላገባችም ሰው ደግሞ ያገባን ሰው ስታፈቅር ይስተዋላል። እና ይሄ ነገር ምክንያቱ ምንድን ነው? ብዙ ጊዜ በአካባቢያችን በጣም የተለያዩ ሰዎች አሉ፣ ብዙ ሰዎች አሉ በትዳር ውስጥ የሌሉ፣ በ relationship ውስጥ የሌሉ፣ ግን ያንን ሰው ፈልገን ማፍቀሩ ትክክል ነው? ከዚህስ እንደዚህ አይነት ስሜት ያላቸው ሰዎችስ እንዴት ወደዚህ ነገር ውስጥ ሊገቡ ቻሉ? መፍትሄው ምንድን ነው ብለሽ ታስቢያለሽ?
ይሄ አሁን አንዳንዴ ሚዲያ ላይ ነው ያለው፣ የድምጽ ማጉያ ያለው ብዙ ሰው ጋር ይደርሳል ምናምን ብለሽ የምትጠነቀቂለት ነገር አለ። ግን እንደ ማህበረሰብ ደግሞ ብዙዎቻችን አሁን እኮ የተለመደ እንደዛ የሚል ሰው አለ። By the way ባለትዳር ሆኖ መውጣት አሁን የተለመደ ነው የሚል ሰው አለ። እና how's it not like እንዴት ነው ሆድሽን ጉድት የማያደርግሽ? በጣም እኮ ከባድ ነገር ነው እንደዚህ አይነት ነገር። እና አንድ አያቴ በጣም የሚሳደበው ስድብ ነበር፣ ወስላታ ይላል። I really don't know፣ ግን ይሄ መወስለት ነው፣ በቃ በጣም ከባድ ነው። የአንቺ ካልሆነ ሰው፣ ከሌላ ሰው ጋር ቤት ከሰራ ሰው ጋር ሄደሽ ፍቅር ውስጥ መግባት፣ ጭራሽም ደግሞ ይሄ አንዳንዴ ጥሎብኝ ነውም የሚባል ነገር ሰማ እና really ማንም አልጣለብሽም፣ ማንም አልጣለብህም። Maybe ፍቅር ይሄ የማትቆጣጠሪው ስሜት ሆኖ መጀመሪያ ተፈጠረ እንበል።
ከዛ ሰይጣን ከኔ ሂድልኝ የሚያስብል ነገር ነው ሊሆን የሚገባው እንደዚህ አይነት ነገሮች። ግን እንደዛ ካልሆነ ከሰው ጋር ተኝተሽ ህሊናሽን አቅፈሽ ነው የምተኚው። ማንም ሰው ከጸጸት አያድንሽም። ይሄ ከተሳለልን እሳት ምናምን ያለው ገሃነም በላይ በጣም ከባዱ ገሃነም እድሜ ልክሽን ተጸጽተሽ መኖር ነው። እድሜ ልክሽን ለሆነ ነገር ጥያቄ መሆን በጣም ከባድ ነው የሚሆነው እና ማንም ሊያድነን ነው የማይችለው ከእንደዚህ አይነት ነገር። ይሄ የራስሽን ህሊና ሰው አቅፈሽ በብዙ ነገር numb አድርገሽው substance ተጠቅመሽበት የማይጠቅምሽ ልምድ ውስጥ ምናምን ገብተሽ at the end of the day ህሊናሽ ይሰራል። ስተኝ እሱን ይዘሽ ነው የምተኘው። እና at least ጥሩ ባንሰራ ነው ጥሩ እንቅልፍ መተኛት የምንችልበትን ስራ እንስራ። እና በጣም ልንጸየፍበት የሚገባ ነገር፣ ተው እንደዚህ አይነት ነገር ምናምን ልንለው የሚገባው ነገር አንዱ ሌላ relationship ውስጥ ያሉ ሰዎች፣ በጣም በጣም የከፋው ደግሞ ትዳር ውስጥ ያሉ ሰዎች ጋር ፍቅር መጀመር በየትኛውም ምክንያት ሰውኛ አይደለም። ይሄ እኔ እንጃ መድኃኒዓለም ከፈጠረን በላይ የሰለጠንበት በጣም ብዙ ነገር አለ። አንዱ አብሮን ያልሰጠን የሚመስለን ነገር ይሄ ነው የሚመስለኝ ነገር። የሌላ ሰውን ሰው መመኘት፣ ለዛውም ቤት ምናምን ያለውን ሰው።
ከባድ አድርገሽ ነው።
It's በጣም ከባድ እና I really don't know አንዳንድ ነገሮችን ለምን በቀላሉ normalize እያደረግናቸው እንዳለ፣ because ህግ እኮ የሚሰራው እንደዛ ነው። ይሄ ቡኒ ነው ብያለሁ፣ ሰው ቡኒ ነው ተባለን ተስማማን። ከ color spectrum ውስጥ አይደለ፣ ከ color vibration ውስጥ አመለካከትም እንደዛ ነው form የሚደረገው። Especially እንደ ማህበረሰብ የግድ ልክ ነው ልክ አይደለም ማለት ውስጥ መግባት አይጠበቅበትም። ብዙ ሰው ካወራው የሆነ ሰው ጥያቄ ያደርገዋል። በተለይ ደግሞ መረጃ filter የማያደርጉ ልጆች አሉ አይደለ? ገና ብዙ መረጃ እንዴት መፍጨት እንዳለባቸው የማያውቁ ሰዎች ይኖራሉ። እነሱ እንደ አንድ አማራጭ ሊወስዱት ይችላሉ። Just because በጣም ብዙ ሰው ስላወራበት ማለት ነው። እና በጣም አጸያፊ ነገር ነው። ምንም አይነት ምክንያት ቢኖራችሁ ምክንያቱ በቂ ሊሆን አይችልም። የሰውን ሰው መመኘት ብቻውን በጣም ትልቅ ኃጢአት ምናምን አልልሽም። Even ሃይማኖት ባይኖር morality አይፈቅድም።
የመጨረሻ ሀሳባችን ላይ እንሂድና የመጨረሻ ሀሳባችን በፍቅር ግንኙነት ውስጥ ያሉ ጥንዶች ፍቅራቸው አደጋ ላይ መሆኑን ማሳያ ምልክቶች። አንዳንዴ ግንኙነታችን ጤናማ ነው ብለው ሰዎች ግን ጤናማ ያልሆነ ሁኔታ ውስጥ ሲያገኙና ምክንያቱን ሳያውቁት ግንኙነታቸው fail ሲያደርግ ይስተዋላል። እና በፍቅር ግንኙነት ውስጥ ያሉ ሰዎች ፍቅራቸው አደጋ ላይ መሆኑን ማሳያ መንገዶች የምታያቸው ምንድን ናቸው?
ምናልባት የ relationship expert ስላልሆንኩኝ ከ scientific አንጻር ላላወራው እችላለሁ። ግን ብዙ ጊዜ የሚባል ነገር አለ። አደጋ ላይ ነው እንዲህ ብላችሁ መጠራጠር ከጀመራችሁበት ቅጽበት ጀምሮ አደጋ ላይ ሊሆን ይችላል። ግን አደጋ ላይ ነው ማለት ፈርሷል ማለት አይደለም። ለዛ ከሆነ የትዳር ሐኪም የሚባለው አይደለ? እዛ ላይ የምትሰሩትም ለዛ ነው። መታከም ያለበት ነገር ስለሆነ ነው። ፍቅር መታከም ያለበት ነገር ነው። ግን ራሴን እያመመኝ ነው ሰሞኑን ውሃ ስላልጠጣሁ ነው ብሎ ጥያቄ ውስጥ ማስገባት እንዳለ ሆኖ ግን ግንኙነቱ የሆነ ቦታ ላይ እየሄደ ነው፣ የሆነ መስመር እየሳተ ነው የሚባለው ጥያቄ መምጣት ሲጀምር ጀምሮ ነው የሆነ ችግር አለ ማለት ነው እዛ ቦታ ላይ። ግን again ተግባቦት በጣም ትልቅ ነገር ነው። ብዙ ጊዜ እሱ ነው የሚሆነው። ግን ተግባቦትሽን በጣም የሚፈትን ነገር ይፈጠራል ፍቅር ውስጥ። አንዳንዴ ትናንትሽ ይሆናል፣ አንዳንዴ ዛሬ፣ አንዳንዴ ነገሽም ሊመጣ ይችላል ፍቅር ላይ አይደለ ሰው። ከዛ አንጻር ምኑ ጋር ነው ያላችሁት? ታሞም ከሆነ የማየት ድፍረት ይኖራችሁ። Because አንዳንዴ ስለሚጎዳም ብለን ለነገ የምናስቀምጣቸው ነገሮች ናቸው። አካል ገዝፎ ይመጡና ያፈርሱታል። ይሄ ብል ሲበላው አለ አይደለ? የሆነን ነገር ሲያፈርሰው ነው የምታየው እንጂ ውስጡን ሲንደው ብዙ አይታይሽም። Because ቀስ ብሎ ነው የሚበላው፣ plus ውስጥ ለውስጥ ነው። Relationship ላይ ያሉ ችግሮች እንደዛ የመሆን አቅም አላቸው አንቺ ጥያቄ ውስጥ እስካላስገባሻቸው ድረስ። እና ብዙ ምክንያቶች ሊኖሩት ይችላሉ። ግን የመጀመሪያውና በጣም ትልቁ አደጋ ላይ ነው እንዴ ብለሽ መጠየቅሽ ብቻውን አደጋ ላይ እንደሆነ ይነግርሻል። ማለት ግን እየፈረሰ ነው ማለት ላይሆን ይችላል።
እሺ፣ በጣም ቆንጆ ሰላም። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ለወጣቶች፣ ማግባት ለሚፈልጉ ሊሆን ይችላል፣ ራሳቸው ላይ መስራት ለሚፈልጉ ሊሆን ይችላል። ማስተላለፍ የምትፈልጊው መልእክት እና በህይወት ውስጥ ዋጋ የምሰጠው ሰው ነው ማመስገን እፈልጋለሁ የምትይውም ሰው ካለ እድሉን ልስጥሽ።
ሌላ ሰው ወደ ህይወታችን ከመጨመራችን በፊት የፍቅር ቋንቋችን at least እንረዳ፣ ራሳችን የመጋፈጥ አቅም ይኖረን። ራስን መውደድ ቀላል ነገር አይደለም። የ social media glamorize እንዳደረገው ቀላል አይደለም። ጥሩ ለብሰሽ የሆነ ቦታ ላይ ምግብ በልተሽ ምናምን ስለገባሽ ራስሽን ትወጃለሽ ማለት አይደለም። It's just ራሳችን first አድርገን የምናደርጋቸው ነገሮች ናቸው። በጣም ትልቁ ራስ የምንወድበት መንገድ ትናንትሽን የማየት አቅም ሲኖርሽ፣ ልጅነትሽን የመመርመር አቅም ሲኖርሽ፣ ለምንድነው በዚህ መንገድ የማወራው፣ ለምንድነው በዚህ መንገድ trigger የምሆነው ብለሽ ራስሽን ማጥናት ስትጀምሪ ብዙ ነገር ይመጣል። እና መረጃ ነፃ ነው። አሁን ላይ ስራው የሚጠበቀው እኛ ላይ ብቻ ስለሆነ ነው። እና ሰው ከመጨመራችን በፊት at least ራሳችን የምንወድበት አንድ ቋንቋ ቢኖረን መልካም ነው የሚሆነው። And አመሰግናለሁ ስለጋበዛችሁ።
እኛም እናመሰግናለን። የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። እንደተማራችሁበትና እንደተጠቀማችሁበት አምናለሁ። የዩቲዩብ ቻናላችንን የምትከታተሉ ግን የዩቲዩብ ቻናላችንን subscribe ያላደረጋችሁም subscribe እንድታደርጉ እንጋብዛችኋለን። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ comment ላይ ማስቀመጥን አትርሱ። እንዲሁም ደግሞ በየትኛውም አካባቢ ያላችሁ ተመልካቾቻችን የመማከር አገልግሎትን ማግኘት እንፈልጋለን የምትሉ በስልክ ቁጥራችን 09774050 ላይ በመደወል አሊያም ደግሞ በአካል መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት የመማከር አገልግሎትን ማግኘት ትችላላችሁ። በቀጣይ ፕሮግራማችን እስከምንገናኝ ድረስ ቸር ይቆዩ።